Hi፣ እንዴት ናችሁ? ሰላም ነው? ሁሉ ሰላም፣ ሁሉ መልካም። ጓደኞቼ፣ ወንድሞቼ፣ እህቶቼ ሁሉ ሰላም፣ እኔ ሰላም ነኝ። እንዴት ናችሁ? እንዴት ናችሁ? እንዲያው ከብቶቹ፣ አድኞቹ፣ ቀየው፣ ከብቱ፣ ሁሉ ነገር ወተቱ፣ ቅቤው፣ አሬራው ደህና ነው? ሁሉ ሰላም ነው? መኸር እንዴት ነው? ጥሩ ተሰበሰበ? መኸር ሰበሰባችሁ ወይ? መኸር እንግዲህ የማያውቅ ይኖራል። የበልግ ዝናብ የመኸር ዝናብ ይባላል። የመኸር ዝናብ ክረምት ነው። የበልግ ዝናብ ደግሞ መጋቢት፣ የካቲት ምናምን የሚዘንበው ነው። እና እንግዲህ ምን ልላችሁ ፈልጌ ነው አሁን የተወደዳችሁ የሆሳዕና ቲዩብ ተከታታዮቼ፣ እህቶቼ፣ ወንድሞቼ፣ ጓደኞቼ እናንተ ደህና ሁኑልኝ እንጂ አገር ሰላም ይሁን እንጂ የሚበላውስ የሚጠጣውስ ባልጠፋ ነበረ። እና አሁን ደግሞ ፋሲካ እየመጣ ነው። ፋሲካ ሲመጣ ደግሞ ነጋዴዎች እንግዲህ እየተሳሰብን እየተሳሰብን በእውነት እየተሳሰብን እኛ ካልኖርን እኮ እናንተም አትኖሩም አይደለ እንዴ? እኛ ካልገዛናችሁ እናንተም አትኖሩም። ስለዚህ ለእኛም እያሰባችሁልን አከፋፋዮች እባካችሁ እባካችሁ የህዝባችሁን ሮሮ ስሙ፣ የህዝባችሁን ችግር እዩ እባካችሁ የምታከፋፍሉ ባለሀብቶች፣ እንደገና የምትደልሉ ደላሎች፣ ጤፉን የምትደልሉ የሰብል እህሉን በሙሉ ደልላችሁ ከገጠር ወደ ከተማ የምታስመጡ እናንተ ለህዝባችሁ ርኅራሄ ይኑራችሁ፣ ርኅራሄ ይኑር እባካችሁ። እናንተም ልጆች አላችሁ፣ እናንተም ቤተሰብ አላችሁ፣ እናንተም እህት፣ ወንድም፣ ሚስት፣ ልጅ አላችሁ እና እያሰባችሁ እያስተዋላችሁ ጉድ እኮ ነው። ጉድ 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 ጉድ። እኔ ይኸውላችሁ ቤላ አካባቢ ሱቅ ነበረኝ። እኔ ቤላ 13 ቁጥር ከምትቆምበት አጠገብ ማለት ነው። ቤላ ሱቅ ነበረኝና በ2000 ዓመተ ምህረት ልንገራችሁ፣ በ2000 ዓመተ ምህረት በ2 ብር ከ50 አምስት እንቁላል ነበር የሚሸጠው። 10 ብር ይዞ መጥቶ ማለት ነው እኔ ሱቅ በ1 ብር ከ25 ወተት በ2000 በ98 በ99 በ2000 ነው የምነግራችሁ። 10 ብር ይዞ መጥቶ አንድ ሰው በ1 ብር ከ25 ወተት፣ በ2 ብር ከ50 አምስት እንቁላል። ይህ የፈረንጁንማ 30 ሳንቲም ነበር የምንሸጠው። ከዛ ዳቦ ሁለት ዳቦ እንደውም መልስ ይኖረዋል። የእውነቴን ነው የምነግራችሁ፣ ታውቁታላችሁ ሁላችሁም የነበረውን ጊዜ በ10 ብር ጥግብ ብለን ነበር የምንበላው። ሚሪንዳ ብር ከ25፣ ለስላሳ ብር ከ25 ነበረ። ከዛ ብር ከ50 እያለ መጣ። ብር ከ35 እያለ ነበረ እንግዲህ። እና አሁን እኔ ለስላሳ አልወድም። ለስላሳ አትጠጡ። ለስላሳ የጣፋጭ ነገር ምናምን የሚወስድ ሰው ኩላሊት በሽተኛ ያደርጋል። ጣፋጭ ነገር ኩላሊትም ጉበትም ማጣራት ይከብደዋል። Colorful ስለሆነ ማለት ነው። Colorful ነው። ሚሪንዳም ጣፋጭ ስኳር ነክ ነገር አትውሰዱ። እውነቴን ነው ነገራችሁ። ይሄ በጣም ጣፋጭ ነገር የምትወስዱ ሰዎች ያለ ጊዜያችሁ ነው የምታረጁት። ይሄ የበሬ ስጋ ምናምን በጣም አብዝታችሁ የምትበሉ ሰዎች ይሄ ግርጅፍጅፍ ብላችሁ ደግሞ ሪህ ትታመማላችሁ። ሪህ በሽታ ያመጣል። ስለዚህ አትክልትና ፍራፍሬ፣ እኔ አሁን እንጀራ በጣም እወዳለሁ። እንጀራ በሽሮ እወዳለሁ። በቃ እኔ አሁን ጾሜ ቀኑን ጾሜ ማለት ነው እንጀራ በሽሮ ስበላ እንዴት ደስ ይለኛል መሰላችሁ። እና የሆነ ይሄ ጣፋጭ ነገር የምታበዙ ሰዎች ግን በእውነት ነገር ነግሬያቸዋለሁ፣ ኩላሊት በሽተኛ ነው የሚያደርገው። በጣም ለማጣራት ይከብደዋል፣ ጉበትም ይከብደዋል፣ ኩላሊትም ይከብደዋል። ስለዚህ እገሌ ኩላሊት በሽተኛ ሆነ የምንባባለው እኮ ለዛ ነው እኮ፣ ማጣራት ስለማይችል ማለት ነው፣ ይከብደዋል።
Color ያላቸው ነገሮች ሁሉ፣ የሚጠጡ ነገሮች፣ colorful የሆኑ እነዚህ processed የሆኑ ምግቦች በሙሉ፣ organic ያልሆኑ ነገሮች በሙሉ ጉበትና ኩላሊት ላይ ነው ጫና የሚያበዙት እና እነዚህን ምግቦች አትብሉ። ስለዚህ አሁን ምንድን ነው ሊያስነሳኝ የቻለው ይሄንን ነገር? አሁን ወተት በስማም ሲያምርሽ ይቅር ነው። እንቁላል እሺ፣ ሌላው ነገር ዶላር ጨመረ ተብሎ ነው እሺ የጨመረው። እነዚህ የኮስሞቲክስ እቃ፣ የኤሌክትሮኒክስ እቃ፣ አልባሳት ምናምን እሺ ከውጭ ይመጣሉ ይባል። እነዚህ ማሽኖች ምናምን ከውጭ ነው የሚመጡት ይባሉ። የኤሌክትሮኒክስ እቃ እነ ቴሌቪዥን እነ ፍሪጅ ምናምን ከውጭ ነው የሚመጡት ይባል፣ እነ ስልክ ምናምን። እኔ የምለው ጤፉ ምን ሆኖ ነው የጨመረው? ጤፉ ምን ሆኖ ነው የተወደደው? እንዴ ወዴት እየሄደ ነው? እዚሁ ዝናብ አለሰን ፈጣሪ ዝናብ አለ። ክብር ምስጋና ይግባውና ምንድን ነው ችግሩ? ምንድን ነው? መንግስትስ ምንድን ነው? የህዝቡ እንደዚህ በኑሮ ውድነት ሲቸገር እንደዚህ ለምንድን ነው የማይታየው? ለምንድን ነው የማያይልን ችግራችንን? ኧረ ተው ዝም አትበሉ። ልንገራችሁ፣ አንድ እህት ስትነግረኝ ማለት ነው፣ አረብ ሀገር አለች 1 ኪሎ ቲማቲም 1 ብር ከ50 በእነሱ ማለት ነው። 1 ሪያድ ከ50 ሳንቲም ሆናለች። 1 ብር ነው ኪሎ የሚሸጠው። በሙሉ በሙሉ የዛ ከተማ ነዋሪ ቲማቲም አንገዛም አንገዛም ብለዋል፣ አደሙ። ከዛ ከተማ ውስጥ ያለው ቲማቲም እንዳለ ተጣለ። ሰላማዊ ሰልፍ ወጡ። ለምን ቲማቲም 50 ሳንቲም ጨመረ ብለው ማለት ነው። ከዛ ቲማቲሙ ወደ ነበረበት ወደ 1 ብር ዞረ ማለት ነው። ይሄ የኛ ሰው ግን ምስኪን ነው፣ በቃ ምስኪን። ዝም ብለን ሙዝ 30 ብር 25 ብር ስንባል እሺ፣ አቮካዶ 40 ብር ስንባል እሺ፣ ገዝተን እብሷን መብላት ከሌለን ደግሞ ይቀርብናል። ሳንበላ እንቀራለን። የሚያምረንን ምግብ ማግኘት አንችልም። በቃ ምስኪን ህዝብ እኮ ነው። ኑሮ ተወደደብን ብሎ ሰላማዊ ሰልፍ እንውጣ የሚል የለም። ኑሮ ተወደደብን ብሎ ተቸግረናል ብሎ ነጋዴውን ተጠያቂ የሚያደርግ ነገር የለም። ዝም፣ ሁላችንም ዝም ዝም ጭጭ ዝም በቃ ዝም። ምን እስኪሆን ነው የምንጠብቀው? ድሮ ድሮ እኮ ነው ትዝ ይለኛል እና 25 ኪሎ ጤፍ በ60 ብር በ48 ብር ምናምን ስንገዛ ማለት ነው። ትናንትና ነው እኮ 2098 99 ላይ ነው እንደዚህ የሚሸጠው። ወይ ጉድ! በአስመራ ኑሮ ጤፍ 1000 ብር እያልን እናላግጥ ነበረ። 1000 ብር ነው ጤፍ እንል ነበረ። እኛ እኮ 500 ብር ምናምን 100 ኪሎ 400 ምናምን ብር ስለምንገዛ ማለት ነው በወቅቱ። በአስመራ ኑሮ 1000 ብር ጤፍ ምናምን እያልን ይህን የምታስታውሱ ሰዎች እንተርት ነበረ። ይኸው ዛሬ 5000 6000 ገብቶ ቁጭ እኛው ጋር። አረ ምንድን ነው ነገሩ? አረ ተዉ። አረ ምንድን ነው እንደዚህ ኑሮ እንደዚህ ሊንር የቻለበት ምክንያት? ዝናብ ሳይጠፋ ማዳበሪያ ሳይጠፋ መሬቷን አለምልማ እየሰጠችን መሬቷን እንደነበረች ናት። ምንድን ነው የተቀየረው? ምንድን ነው? እሺ ምንድን ነው? እነ ምስር እነ ዘይት አሁን አለ ሀገራችን ፋብሪካ፣ ስኳር ፋብሪካ አለ። ስኳሩ የት ነው የሚሄደው? ጤፉ የት ነው የሚሄደው? ዘይቱ የት ነው የሚሄደው? የወር ደመወዝተኞች እኮ እኛ እናትዬ አንዳንድ የተባረኩ ባለሱቆች አሉ። ዱቤ ዱቤ ሁሉ ይሰጡናል እኮ ደሞዝ እስከሚደርስ ድረስ። እንደዚህ አይነት እኮ ባለሱቆችም አሉ። ምን ያደርጉ? በቃ ውሃ ቅዳ መልስ ነው። ውሃ ቅዳ ውሃ መልስ ነው።
እና በኑሮ ውድነቱ ላይ ምን አለበት እንደው ብንመካከል እንዴ! አረ እናንተ ጤፍ የምታስወድዱ ደላላዎች፣ የእህል ደላላዎች፣ ከገጠር ወደ ከተማ እነዚህ ሽንኩርት ምናምን የምታስመጡ አረ ዘኑልን። የትራንስፖርት እሺ፣ ትራንስፖርት ነዳጅ ተወደደ፣ የትራንስፖርት እሺ፣ የተወሰነ ነገር ይጨመርብን። ግን በቃ ጨመረ ነው፣ ጨመረ ነው፣ ጨመረ ነው፣ ጨመረ ነው። በየቀኑ ትናንትና የገዛሁት ነገር በማግስቱ ሲሄድ ጨመረ ነው። ሳሙና ጨመረ ነው፣ ምናምን ጨመረ ነው፣ ጨመረ ነው፣ ጨመረ ነው። ደግሞ በየቦታው ህንፃ ገዝታችሁ ህንፃ እየሰራችሁ የምታከራዩ ሰዎች ምን አለ አንዳንድ ቀን ህንፃውን ተውትና የሚያከራዩ ትልልቅ ቢዝነስ፣ አረ ሳሙና ፋብሪካ ክፈቱልን፣ ዘይት ፋብሪካ ክፈቱልን፣ ስኳር ፋብሪካ ክፈቱልን። አንደኛ የስራ እድል ትጨምራላችሁ፣ የስራ በር ትከፍታላችሁ ስራ ለሌለው። ቲማቲም ፋብሪካ ክፈቱ፣ ዳቦ ፋብሪካ ክፈቱ። ዝም ብላችሁ ትልልቅ ህንፃ ዝም ብላችሁ እያቆማችሁ እያቆማችሁ እየሸነሸናችሁ ትከራያላችሁ። እናንተ ባገኛችሁበት ፉር ዱባይ፣ ፉር አውሮፓ፣ ፉር አሜሪካ ምናምን። ምን አለ ብቻችሁን በልታችሁ ለምን ትሞታላችሁ? ምን አለ ለወገናችሁ አብራችሁ። ምን ገጠር ወገን የሌለው ሰው አለ እንዴ? አሁን ከተማው ድሃ ወገን የሌለው ሰው አለ እንዴ? እኔ አንድ አጎት ነበረኝ ዱቄት ፋብሪካ ያለ። ድሃ አይወድም፣ ምንም ድሃ አይወድም። ሞቷል። አሁን ሞተ። ሲሞትም በቃ እምባ እምባ የሚባል ነገር ምኑን ላልቅሰው? ውሻ እንኳን በበላበት ነው የሚጮኸው አይደል እንዴ? ውሻ እኮ ያበላችሁት ቦታ ነው wow እያለ የሚጮኸው። ምኑን ላልቅሰው? ምንም መቼ አብልቶኝ ያውቃል? መቼ አጉርሶኝ ያውቃል? መቼ አስጠግቶኝ? መቼ ምኑን ላልቅሰው? ሲሞት ምን ብዬ ነጠላ ለብሼ እንደዚህ ብዬ ቆሜ ነው ሲቀበር ያየሁት። እምባዬ ሁሉ አልመጣልኝ ድርቅ አለ። ያበላ እኮ ጥሩ ነው፣ እውነት ማብላት ጥሩ ነው። ለድሃ የሰጠ ለፈጣሪ ያበደረ ማለት እኮ ነው። እና ዱቄት ፋብሪካ ክፈቱ። ምንድን ነው ህንፃ ዝም ብሎ መደርደር ጥሩ ነው። ህንፃ እኮ ህንፃ መኖሩ ጥሩ ነው፣ ግን ለሰው ትረፉ። እናንተ ታከራያላችሁ፣ ለራሳችሁ ነው ወይ ያለባችሁን የባንክ ብድር ትሰጡና አለቀ። ከዛ በኋላ ያልቃል። ከዛ የሸነሸናችሁ ታከራያላችሁ። ከዛ እናንተ መሞላቀቅ ነው እንዴ! ላረ ለወገናችሁ አስቡ፣ ፈጣሪ ይወዳል። አረ የሰማይ ቤታችሁን አስተካክሉ፣ ሞኝ አትሁኑ። በጣም ውስኪ ስለተጠጣ ሄዶ ጉበት ላይ ይለጠፋል። እድሜህን ታፋጥናል። ስጋ እንዴት ስለቆረጥክ ሪህ አለ፣ ኮሌስትሮን አለ፣ ምንትሶ ምንትሶ፣ ደም ግፊት፣ ስኳር፣ የማይመጣ በሽታ የለም። የሀብታም በሽታ ብቻችሁን ስለምትበሉ እኮ ነው። ብቻችሁን አትብሉ፣ አካፍሉ። ካልሆነ ደግሞ የስራ በር ፍጠሩ። ቅድም እንደነገርኳችሁ ቲማቲም ፋብሪካ፣ ዳቦ ፋብሪካ፣ ምናምን ፋብሪካ ምናምን ዱቄት ፋብሪካ፣ ይሄን ይሄን ከፍታችሁ ደግሞ ህዝባችሁን ለውጡ። እኔ በቀደም የሆነ ሰውዬ እኮ ሲናገር እያንዳንድ በርኛ እየራበን አንኖርም፣ በርን ሰብረን መተን ነው የምንበላው ባለሀብት ሁሉ ሲል ነበረ። የሆነ በኢሳት ነው በምን አየሁኝ፣ የሆነ ሚዲያ ላይ ነው ያየሁት። የሆነ ተሰብስበው እንደውም በአርቲስት አበበ ወርቁ ሁሉ አለበት፣ ከአርቲስት እሱን ነው የማውቀው እና እሱ ሁሉ ያለበት ስብሰባ ላይ ማለት ነው። አንድ ሰውዬ ሀብት ባለ ሀብት በሙሉ እኛ መተን ነው የምንበላው፣ አብረን ነው የምንበላው፣ ቤት ገብተን ነው የምንበላው፣ ብቻህን አትበላትም ሲል ነበር። ጥሩ አይደለም እና ተዉ እንዴ። ፋብሪካ እኮ የምግብ ፋብሪካ የምግብ ማቀነባበሪያ ብትከፍቱ እኮ አንደኛ የስራ እድል የስራ በር ትፈጥራላችሁ ለወጣቱ፣ ስራ ለሌለው ለእናቶች። እናቶች አሁን እየተሰቃዩ ነው ያሉት። ልጆቹን ጠዋት ምን ምሳ ቋጥሬ ልላከላቸው፣ እንደው በየቤቱ ያለውን ችግር በእውነት ነው የምነግራችሁ። ብዙ ነገር ነው እያጠናሁ ያለሁት። በጣም ብዙ ነገር ነው እያወቅኩ ያለሁት።
እንደው ባይጠናም ባይታወቅም ይታወቃል። እንዲሁ ኧረ ስንት ችግር አለ በየቤቱ፣ ኧረ ስንት ነገር አለ። ኧረ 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 እግዚአብሔር ከባረካችሁ፣ እግዚአብሔር ከሰጣችሁ፣ ኧረ ለምንድን ነው ከቤተሰብ ከወገንህ ጋር የማትበላው የማትጠጣው? ለወገንህ በር ክፈት። ነገ ይችን ምድር ጥላት ትሄዳለህ። የሰማይ ቤትህን ብታሳምር ነው የሚሻለው። በእውነት ነው የምነግራችሁ። በምድር የሰራነው ነገር በሙሉ ነው በሰማይ የምናወራርደው። ውሸት እንዳይመስላችሁ። ገነት በደንብ አለ፣ መንግስተ ሰማያት በደንብ አለ፣ ሲኦልም በደንብ አለ፣ በደንብ በሚገባ አለ። እንዴ በእንቅፋት እኮ የምንሞት ሰዎች ነን እኛ። እንቅፋት። እና በዛውባችሁ መሰለኝ የተወደዳችሁ ህጻናት ተከታታዮች። አሁን መጪው በዓል ስለሆነ መጪው ፋሲካ ነው። ዶሮ ሻጭ ዶሮ የምታመጡ፣ ከገጠር የምታመጡ፣ የትራንስፖርታችሁን ብቻ እያሰባችሁ፣ የተወሰነች ትርፍ ብቻ አስባችሁ ነው፣ አትጫኑ። ቅቤው ላይም ቅቤ ምናምን የምትጨምሩ ሰዎችም ተዉ፣ አይበረክትላችሁም። ሰው ያዝናል፣ እግዚአብሔር ያዝናል። በርበሬም ላይ ምናምን ምናምን እንዳትጨምሩ። አሁን ፋሲካ ስለመጣ ተካፍለን አብረን ተካፍለን መብላት አለብን፣ መከፋፈል አለብን። እኔ ይሄን ባልናገር እናንተ የምታውቁት ጉዳይ ነው። ነገር ግን እንደ ውስጤ ዝም ብዬ ሳስበው እየተብላላ ለምን አልተነፍስም ብዬ እንጂ እናንተ ታውቁታላችሁ። እንደገና ደግሞ አቅም ያላችሁ ሰዎች በኑሮ ውድነቱ ላይ መንግስትን መጠየቅ አለብን። መንግስትም ኑሮውን እንዲያረክስልን መታገል አለብን። ኑሮ በጣም እየናረ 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 ሄደ። ወዴት ነው የምንሄደው? አይናገርም እንጂ ሰው እኮ። አሁን እኔ እንደዚህ ለብሼ ዘንጬ እንደምታዩኝ ደህና ቤት ውስጥ ቁጭ ብያለሁ። ግን ልብሱም የተገዛ ልብስ ነው። አንድ ጊዜ ቤቱም ቤት ነው፣ እቃውም እቃ ነው። የየዕለት ግን የሚያልቀው አላቂ ነገር ምግብ ነው፣ ያልቃል። አሁን ልብላ አልብላ መልበሴን ነው የምታዩት። ጥሩ ጫማ ማድረጌን ነው የምታዩት። በደህናው ጊዜ የተገዛ በደህናው ጊዜ ጥሩ ልብስ መልበሴን ነው የምታዩት። እውነቴን ነው የምነግራችሁ። የእያንዳንዱ ቤት ነው በእኔ አድርጌ ምሳሌ የምነግራችሁ። በጣም ልብሱ አምሮ ቤት ውስጥ አስቤዛ የሌለው ሰው ስንት ሰው አለ። እኔ የማውቀውን ነው የምነግራችሁ፣ የተረዳሁትን ነገር ነው የምነግራችሁ። ምክንያቱም አሁን ያ የሚያገኘው ገቢ ለቤተሰቡን ማስተዳደር ያቅታል። ለትምህርት ቤት ይከፍላሉ። የቤት ኪራይ ውድ ነው አሁን፣ ለቤት ኪራይ ይከፍላሉ። የቤት አከራይ ፊት አይተው ነው። የልጆች ትምህርት ቤት እየጨመረ ይመጣል። እየጨመረ እየጨመረ ነው የሚመጣው። የልጆች ፍላጎታቸው እየጨመረ ነው የሚመጣው። ምሳ እንደዚህ ቋጥርልኝ ይላሉ። እናት እኮ ለልጆቿ ምሳ ቋጥራ ጾሟን ልትውል ትችላለች። አታውቁም፣ አታውቁም። ስራው እየተጣበበ ነው ያለው። እንደ ልብ ስራ አይገኝም። ተማሪ ተመርቆ ቶሎ ስራ አያገኝም። ተመልሶ ደግሞ ይሳቀቃል። ለቤተሰብ ሸክም ሆንኩ ብሎ ያስባል። ስንት ነገር ያስባል። ስለዚህ እናት አንጀቷን እስር አድርጋ ያላትን ሰጥታ እኔ በልቻለሁ ብላ እጥፍ ብላ ትተኛለች። ስትወጣ ደህና ለብሳ ነው የምትወጣው፣ ስቃ ነው የምትወጣው። እንደዚህ አይነቱን ቤት ይቁጠረው፣ እውነት ቤት ይቁጠረው። ይህን ቪዲዮ የምታዩ በሙሉ ይህንን ቪዲዮ like አድርጉና ሁሉም ሰው ይስማው፣ ይየው፣ ቤት ይቁጠረው። በጣም ብዙ ችግር አለ በየቤቱ። በዛ ላይ እኛ ፍቅር አተናል። በዛ ላይ እኛ መተሳሰብ አተናል። ሁላችንም ለኔ ለኔ ነው። እኔ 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 እኛ አንልም። እኔ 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 እኛ አንልም። እኔ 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 ነው በቃ። ምን ዚምባብዌ ነው መሰለኝ በጋሪ ሙሉ ነው ብሩ ዋጋቶ ማለት ነው። Value አጥቶ በጋሪ እየተገፋ ነው ብሩን ወስደው ሲመለሱ ትንሽዬ ዳቦ ይዘው የሚመጡ።
ዚምባብዌ ነው። እንደዛ ነው የኛም አሁን ብሩ ምንም ዋጋ የለውም። ይሄ ደግሞ እንደ ወፍ በሮ ይመጣል፣ እንደ ወፍ በሮ ይሄዳል፣ ወፍ ተስሎበት ይበራል ትላለች እኔና ያ ደግሞ አሁን አዲስ የመጣው ብር ምንም በረከት የለውም። እንደው ኮከነ ነጠላ ነጠላ ነው የአሁኑ አዲሱ ብር ደግሞ ምንም አይበረክትም። እንደው ምንም በቃ ቡን ነው የሚለው፣ ቡን ይበል ቡን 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 ይላል አዲሱ ብር እንደው ምንም አልበረክትልኝ ብሏል። እኔስ ኧረ ለእኔ ብቻ አይደለም ለሁሉም ነው። ሁለቱ ናቸው እኮ ማኪያቶ ብትጠጡ እኮ አይበቃም፣ ምንም አይበቃም። እና እኔ የሁሉንም ሰው ነው ስሜት ነው የምናገረው፣ ለእኔ አይደለም፣ ለሁሉም ስሜት ነው። እኔ እግዚአብሔር ያኖረኛል ብዬ ዝም ብዬ እየጸለይኩ ቁጭ ብል እግዚአብሔር ያኖራል፣ ያኖራል፣ አዎ ያኖራል። ስለሚያኖር ነው ይኸው የማይኖረውን ኑሮ እየኖርን ያለ ነው። ግን እኔ ዝም ማለት ስለማልችል ነው፣ አልችልም፣ አይቻልም፣ ከባድ ነው። እና ሁላችንም መተሳሰብ አለብን። አንድ ሊባል ይባላል። እውነት ዝም ማለት የለብንም። እባካችሁ በኑሮ ውድነቱ እኛ ምን እንሁን ብለን መጠየቅ አለብን። እኔ ሁሉም ሰው እንግዲህ በአካፋ ብር ያገኛል ብዬ አላስብም። እኔ የምጨነቀውን ጭንቀት፣ ሌላው የሚጨነቀውን ጭንቀት ሁላችንም ሊያመን ይገባል፣ ልናስብ ይገባል። እኔ ጠቅላላውን ነው የተናገርኩት። የቤት ኪራይ በጣም ከባድ ነው። የቤት ኪራይ ከፍሎ፣ የልጆች ትምህርት ቤት ተከፍሎ፣ የምግብ ተከፍሎ፣ የምግብ አረኬት ይመጣል። ኧረ እግዚኦ እግዚአብሔር እንደሚወድን ያየው በተአምር ነው እኮ የምንኖረው እኛ በምህረት እኮ ነው የምንኖረው። በዛ ላይ ደግሞ በሽታ ካለ ህመምተኛ ቤት ካለ ዛሬ ካርድ ስንት ነው ሆስፒታል? መድኃኒቱ እንደ ልብ አይገኝ። ስንት ጫና አለብን። እውነት እንደው ይቅር በለን፣ ምሕረት አድርግልን፣ ከዚህ በኋላ አናጠፋም፣ ከዚህ በኋላ አንበድልም፣ አሁን ይቅር በለን ብለን ሁላችንም በእውነት ሁላችንም እንስገድ ለአምላካችን፣ እንለምነው፣ እንጸልይ። ኧረ እግዚኦ አበስ ገበርኩ፣ አበስ ገበርኩ። ሀገራችን የሚመረተው በሙሉ ተወዶብን ወዴት ነው የምንሄደው? የወጥ እህል፣ በርበሬ፣ ሽሮ ምንም ነገር እኮ በቃ የለም እኮ ጨመረ፣ ነገ ጨመረ፣ ዛሬ ጨመረ። እና ጠቅለል ሳረገው የኑሮ ውድነቱ ላይም እንጸልይበት፣ ለእግዚአብሔርም ለፈጣሪም ለመንግስትም እናሳስብ፣ ዝም አንበል። በዚህ ከቀጠልን ረሃብ ውስጥ መግባታችን ነው። እርስ በርሳችን ደግሞ በኑሮ ውድነቱ መነካከስ ነው። እኔ እየራበኝ ከጎኔ ያለው አጥር ያለው ሰውዬ እህል ሲደፋ ባየው ሂጄ ነው ቤታቸውን ጡ ብለው እምቢ ካሉ ደግሞ ሌላ።